ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። በሰባተኛው የኢፌዴሪ የሀገር መከላከያ ሰራዊት ቀን ክብረ በዓል ላይ የተሳተፉ የሰራዊቱ አባላት ቀኑ በሕዝቡና በሰራዊቱ መካከል ያለውን ግንኙነት ለማጎልበትና ለሰራዊቱ ያለውን አመለካከት የሚያሻሽል ነው አሉ። የሰራዊቱ አባላት ከየትኛውም የፖለቲካ አቋም ገለልተኛ በመሆን የሕዝብ ወገንተኝነታቸውን የሚያረጋግጡ መሆኑን ነው የተናገሩት። ምህረት ዘሪሁን እንደሚከተለው አዘጋጅተዋለች።
These are men and women of the Ethiopian Defense Forces which are fighting day and night to keep Ethiopia's sovereignty.
በአዳማ በተከበረው ሰባተኛው የኢፌዴሪ መከላከያ ሰራዊት ቀን የተሳተፉ በሰራዊቱ በተለያዩ አደረጃጀቶች ውስጥ ያሉ አባላት በተቋሙ የተጀመረውን ለውጥ ከግብ በማድረስ ተልዕኳቸውን በብቃት ለመወጣት የሚሰሩ መሆኑን የተናገሩት።
Guyyaa kana yoo kabajnu immoo yeroo ammaa riiformii guddaa humna waraanaa keenya keessatti gaggeessaa jirra.
ቀኑን ስናከብር በተቋማችን ሪፎርም እያካሄድን ነው። ይህንን ለውጥም ከህዝባችን ጋር ሆነን ከግብ ለማድረስ እየሰራን ባለንበት ወቅት ነው እያከበርን ያለ ነው። በዚህ ቀን ለህዝባቸው ሲሉ የተሰዉትን የምናከብርበትና ከህዝባችን ጋር የምንገናኝበት እንዲሁም ሀሳብ የምንለዋወጥበት ትልቅ ትርጉም ያለው ቀን ነው።
በዚህ ዓመት የተከበረው የመከላከያ ሰራዊት ቀንም በሰራዊቱና በሕዝቡ መካከል ያለውን ግንኙነት ለማሻሻል ሰራዊቱ ያለበትን አቋም ባለቤት ለሆነው ሕዝብ የሚያሳይበትና በጋራ ለመስራት ትልቅ ዕድል የሚፈጥር ነው ብለዋል።
ህዝቡ መካከል ያለውን ልዩነት በፊትም ያለው ልዩነት እንዲፈጠር ያደረጉ የተወሰኑ ኃይሎች ናቸው እንጂ ሙሉ ለሙሉ የሰራዊቱን ስም ለማጥፋት የተነሳ ወይም ተልዕኮ ያለው ሰው ነው። ሰራዊቱ ዛሬም ነገም ቢሆን የህዝብን ጥቅም ነው የሚያስቀድመው። ራሱ እየሞተ ህዝብ እንዲኖር የሚፈልግ ሰራዊት ነው ያለን። በማንኛውም ስራ፣ በሰላም ስራም ብቻ ሳይሆን በልማት ስራም፣ በማንኛውም በህዳሴ ግድብም ቢሆን ከደመወዙም እየቆረጠ እያገለገለ ያለ ሰራዊት ነው። ከሀገራችንም አልፎ ለሌሎች ሀገሮች ሰላም በማስከበር የኛ ሀገር እንደ አፍሪካ የኛ ሀገር ነች አንደኛ በሰላም ማስከበር። እና ይሄ በዓል መከበሩ ደግሞ ለሰራዊቱም ሆነ ለህዝቡ መካከል ያለውን ልዩነት ለማጥበብ በጣም እጅግ ጠቃሚ ነው ብዬ ነው የማስበው።
ከዚህ በፊት ለእኛ አብዛኛው ህዝብ ጥሩ አመለካከት አልነበረውም። ምክንያቱም አንዳንድ በእኛ አለባበስ በእኛ እንትን እየለበሱ የእኛን መጥፎ ገጽታ የሚያሳዩ አካላት ነበሩ። ስለዚህ ግማሹም ህዝብ፣ ሁሉም ህዝብ አይደለም፣ የተወሰነው ህዝብ ነው እንደዛ የሚረዳን። ዛሬ ደግሞ ባሳየነው ህዝባዊ ፍቅር፣ ባለው ሰው ባለው ፍቅር፣ ለእኛ በሰጠን ክብር በጣም ተደስቻለሁ ማለት ነው።
የመከላከያ ሰራዊት አባላቱ የሀገር ሰላምን ከማስጠበቅ ተልዕኮ ጎን ለጎን ህዝቡ በልማቱ ስራ ውጤታማ እንዲሆን በጉልበትና በእውቀት መደገፋቸውን አጠናክረው እንደሚቀጥሉ ነው የተናገሩት።
Dirqamni keenya akka maqaa waraana jedhuun waraanummaa duwwaa odoo hin taane
እንደ መከላከያ ሰራዊት ሁለት ግዴታ አለብን። የመጀመሪያው የሀገራችንን ሰላም ማስከበር ሲሆን፣ ሁለተኛው ደግሞ ልማቱን ማስቀጠል ነው። አሁን በሀገሪቱ የተጀመረው ልማት የጸጥታ ችግር ሳያደናቅፈው እንዲቀጥል በጉልበት፣ በእውቀትና በንብረት እንደግፋለን። በዚህ የህዳሴ ግድቡ ላይ እያደረግን ያለነውን ተሳትፎ እንደ ምሳሌ ማንሳት ይቻላል። ህዝቡን በተለያዩ የልማት ስራም እያገዝን ነው።
ሰራዊቱ ዋናው ተልዕኮ ሰላም ማስከበር ነው። ህገ መንግስቱን መጠበቅ ነው። ህገ መንግስቱን የሚጻረር አካል እስከሌለ ድረስ ከማንኛውም አካል ጋር፣ ሰላም ከሚፈልግ አካል ጋር እጅና ጓንት ሆኖ ለመስራት ዝግጁ ነው። ዛሬም ነገም ወደፊትም ማለት ነው።
ከዚህ በላይ እኛ ከፖለቲካ እንትን ነጻ ነን። ከማንኛውም ፖለቲካ ውጭ ነን። ላለን ለህዝባችን፣ ለሀገራችን፣ ለህዝባችን ነው እኛ የምንደክመው። ያለን አመለካከት ያው ማንኛውም ህዝብ ንጹህ የሆነና free የሆነ ነጻ free ዲሞክራሲ ኑሮ ያለውን ማንኛውም ህዝብ እኩል የሀገራችን እኩል አስተሳሰብ እንዲኖረው፣ እኩል ፍቅር እንዲኖረው፣ ብሔርተኝነት የሚሰማቸውን አካላትና ለሀገራችን አንዳንድ መጥፎ ገጽታ ያላቸውን እየመከረና ያስተካከልን ግንባታ እየሰጠን ወደፊት መቀጠል ነው፣ ሀገራችን ማሳደግ ነው የምንፈልገው።
በኢትዮጵያና ኬንያ ድንበር አካባቢ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት ቀጣይነት ባለው መልኩ እየተሰራ መሆኑ ተገለጸ። ለ3 ቀናት በአዳማ ሲካሄድ የቆየው የኢትዮጵያና ኬንያ የጋራ የድንበር አስተዳዳሪዎችና ኮሚሽነሮች ስብሰባ ተጠናቋል። ምህረት ዘሪሁን የፈይራ ፉፋን ዘገባ አዘጋጅተዋለች።
ለ32ኛ ጊዜ የተካሄደው የኢትዮ ኬንያ ድንበር መሪዎችና ኮሚሽነሮች የጋራ ስብሰባ በሰላምና መረጋጋት እንዲሁም በድንበር አካባቢ ያሉ ዜጎችን ኑሮ ማሻሻል በሚቻልባቸው ጉዳዮች መክሯል። የሀገራቱን ድንበር መጠበቅና በመሰረተ ልማት ማስተሳሰር ዜጎችን ተጠቃሚ ማድረግን ትኩረት ያደረገው ይህ ስብሰባ አመራሮችና የድንበር ኮሚሽነሮች፣ አባገዳዎችና የአገር ሽማግሌዎች ተሳትፈውበታል። የስብሰባው ተሳታፊዎችም መሰል የጋራ የውይይት መድረኮች መዘጋጀታቸው በድንበር አካባቢ የሚኖሩ ዜጎችን ግንኙነት ለማጠናከር ከፍተኛ ድርሻ እንዳለው ነው የተናገሩት። የኬንያ የሀገር ውስጥ የጸጥታ ጉዳይ ሴክሬታሪ ሚስተር ሙፋት ካንግ ለ3 ቀናት የተካሄደው ስብሰባ ስኬታማ እንደነበር ነው የተናገሩት።
Range from issues that are of economic importance, issues of trade, and the issues of security.
በንግድና በጸጥታ ጉዳዮች ላይ ተወያይተናል። ለ3 ቀናት ያካሄድነው ስብሰባም ውጤታማ ነው።
ስብሰባው በሀገራቱ በድንበር ላይ የሚኖሩ ዜጎችን በመሰረተ ልማት ለማስተሳሰር የተጀመሩ ስራዎችን ለማስቀጠል ጠቀሜታው የጎላ መሆኑን ነው በኢፌዴሪ የውጭ ጉዳይ ሚኒስቴር የጎረቤት ሀገራትና የኢጋድ ዋና ዳይሬክተር አቶ ይበልጣል አእምሮ የተናገሩት።
በየጊዜው ስምምነት የምንደርስባቸውን ጉዳዮች በተሻለ ተፈጻሚ ለማድረግ የክትትሉን መንገድ ማጠናከር እንደሚገባ ተስማምተናል። ከዚህ አንጻር አሁን ይህ ስብሰባ የሚካሄደው በየአመቱ ነው። ይህንን አመት የሚካሄደውን ስብሰባ ሳንጠብቅ የኬንያ ወገን በየ6 ወሩ እየተገናኘ ለብቻ አፈጻጸሙን እንዲገመግም፣ የኢትዮጵያ ወገንም በተመሳሳይ ሁኔታ እየተገናኘ በመገምገም የደረስንበትን ውጤት በኤምባሲዎቻችን አማካኝነት ለመለዋወጥ፣ ከዛ ወረድ ሲል ደግሞ በዞን ደረጃ ከኬንያ አቻቸው ጋራ በየ3 ወር እንዲገናኙ፣ ከዛ ወረድ ሲል ደግሞ የሰላም ኮሚቴ የምንላቸውና የአካባቢ አስተዳዳሪዎች የሚሳተፉበት ደግሞ በየወሩ እየተገናኙ አጠቃላይ በስምምነቶች ዙሪያ በመምከር አፈጻጸሙን የተሻለ ለማድረግ እንዲሰሩ ተስማምተናል።
ሚስተር ሙፋት ካንግና አቶ ይበልጣል አእምሮ በጋራ ለመስራት በተስማሙባቸው ጉዳዮች ቃለ ጉባኤ በመያዝ ተፈራርመዋል። በስብሰባው ማጠቃለያ የአዳማ ከተማ ከንቲባ አቶ መስፍን አሰፋ ከኬንያ ለመጣው ልዑክ ቡድን የባህል ልብስ በስጦታ አበርክተዋል።
ከውጭ ምንጮች ወደ ተገኘው መረጃ ስናልፍ፣ ፕሬዚደንት ዶናልድ ትራምፕ አሜሪካ ከሜክሲኮ ጋር በሚያዋስናት ድንበር ላይ ለመገንባት ላሰቡት ግንብ ገንዘብ ለማግኘት በማሰብ ብሔራዊ የአደጋ ጊዜ አዋጅ ሊያውጁ እንደሆነ ዋይት ሀውስ አስታወቀ። በአሜሪካ ዜጎች ላይ የተደቀኑ የጤናና የደህንነት ስጋቶችን በመደበኛ ሕጎች መግታት ሳይቻል ሲቀር ፕሬዚደንቱ ብሔራዊ የአደጋ ጊዜ አዋጅ ወይም national emergency የማወጅ ስልጣን አላቸው። በዚህም መሰረት የአሜሪካ ጦር በጀትን ለግንቡ መስሪያ ሊጠቀሙበት እንደሚችሉ የዋይት ሀውስ መግለጫ አስታውቋል። ፕሬዚዳንት ትራምፕ ይህን የሚወስኑት ከዲሞክራቶች ፍላጎትና ውሳኔ በተጻረረ መልኩ ነው። በርካታ ዲሞክራቶች ትራምፕ ስልጣንን ያለ አግባብ እየተጠቀሙ ነው ሲሉ አምርረው እየወቀሷቸው ነው። ፕሬዚደንት ትራምፕ በምርጫ ቅስቀሳቸው ወቅት ግንቡን መገንባት ዋነኛ እቅዳቸው እንደሆነ አጽንኦት ሰጥተው ሲቀሰቅሱ ነበር። ይሁን እንጂ እስካሁን ግንቡን የሚያስገነቡበት በጀት ማግኘት ቀላል አልሆነላቸውም። ትላንት ኮንግረሱ ትራምፕ ለግንቡ ግንባታ የጠየቁትን ገንዘብ የሚከለክል ረቂቅ አዋጅ አሳልፏል። ይሁን እንጂ ይህ ረቂቅ አዋጅ ሕግ ሆኖ የሚጸድቀው የትራምፕ ፊርማ ሲኖርበት ብቻ እንደሆነ የዘገበው ቢቢሲ ነው። ከኦቢኤን ዜናዎቻችንን አበቃን። ቀሪ ፕሮግራሞች ይቀጥላሉ። መልካም ጊዜ።
ጤና ይስጥልን ተመልካቾቻችን፣ ኦቢኤን በሀገሪቱ እየተካሄደ ካለው ሁለንተናዊ ለውጥ አንጻር የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ራስን ከማደስ፣ ከሕዝብና ከሀገር ጋር እንዲሁም ከመንግስት ጋር ያለን ታማኝነት ከማጠናከር አንጻር ተቋሙ እያከናወናቸው ያሉትን የለውጥ ስራዎች ለመዳሰስ በኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን መስሪያ ቤት ውስጥ ተገኝተናል። የመስሪያ ቤቱ ዋና ዳይሬክተር ብርጋዴር ጀነራል አህመድ ሀምዛ አጠገባችን ተገኝተዋል። ስላለው ሁኔታ፣ ስለ ተቋሙ ሁለንተናዊ እንቅስቃሴ እንዲህ ያብራሩልናል። አብረን እንቆይ። እናመሰግናለን። እስኪ ሜቴክ አሁን በምን ሁኔታ ላይ ነው ያለው?